የሽብር ሴራ በዋነኛነት ሲሳተፉ የምናያቸው አቶ መላኩ ተፈራ ምርጫ 97ቱን ተከትሎ ህገ መንግስቱን በኃይል ለመናድ በዋናነት ተሳታፊ የነበሩት በእድሜ ልክ ተፈርዶባቸው እያለ ከቃሊቲ እስር ቤት በምህረት እንዲለቀቁ መንግስትና ህዝባቸውን ይቅርታ የጠየቁ ነበሩ። ያንን ይቅርታ ረግጠው ነው እንግዲህ አሁን ለሌላ እልቂት ቆርጠው የተነሱት።
ቅንጅት ዋና ጸሐፊ አቶ ሙሉነህ ኢዩኤል አብሮ የታስሮ ነበር። ከአቶ ሙሉነህ ኢዩኤል ጋር በአለም በቃኝም ሆነ በቃሊቲ በአንድ ዞን ውስጥ ነው የቆየ ነው እና ያው የሀገር ሽማግሌዎች የተለያየ የእርቅ process ሲጀምሩ በምንም ይሁን በምን ከዚህ ከወጣን ትግሉ በአንድነት ይቀጥላል። በአንድነት መቀጠል ካልቻለ የመሰሉንን ይዘን እኛ እስከ መጨረሻው ድረስ እንገፋበታለን። ማሸነፍ ከተቻለ ይሄን አጠናክሮ ይገፋበታል። በኃይል መለወጥ አስፈላጊ ስለሆነ የረጅም ጊዜ ጉዞ ወይም ዓላማው ይሄ ነው። ይሄን ለማድረግ የምንችልበት ሁኔታ ይመቻቻል። ያም ሆነ ይህ በዚህ ቀጥል፣ ሁኔታው ሲደርስ እነግርሃለሁ አለኝ። እኔ በዚህ ቀጠል፣ እዛ ደርሼ ያለውን ሁኔታ እነግርሃለሁ አለኝ። ተነስቶ አሜሪካን ሀገር ሄደ። ከሄደም በኋላ በሶስት በአራተኛው ቀን በቪኦኤ ያው አቋሙን ግልጽ አድርጎ ሲናገር ሰማሁ። ወዳውም እያከታተለ ስልክ ይደውልልኝ ነበር። ያው ጓደኛዬ ነው፣ የትግል አጋሬ ነው፣ አለቃዬ ነው እና ያለውን ሁኔታ እንከታተላለን። በላ አንተም በዚህ መስመር እንድትታገል እዚህ ያለው ስራ አስፈጻሚ ኮሚቴ አምኖበታል እና ምን እንደምትሰራ ከማን ጋር እንደምትሰራ ወደፊት እንገልጽልሃለን የሚል መልእክት እየሰጠኝ እስከ መስከረም ቆየን። መስከረም አካባቢ ባለን የስራ ክፍፍል እናንተን ሊያንቀሳቅስህ የሚችለው አቶ አንዳርጋቸው ጽጌ ስለሆነ ከለንደን ይደውልልሃል አለኝ። አቶ አንዳርጋቸው በእርግጥም ይሄን ባሌ ባጭር ጊዜ ውስጥ ደወለልኝ እና አገር ቤት አመራር አለን፣ ከአገር ቤቱ አመራር ጋር እንድትገናኝ አድርጌያለሁ። አንተ የምትሰራው ውሱን የሆነ ኃላፊነት አለብህ። የሞተ ሴል ዘጋጀህ መቆየት። በ military ው ውስጥ አንድ ትልቅ wing ተፈጥሯል። ያንን እሱ ይነግርሃል። አገር ቤት ያለው አመራር ዋናውን ስራ የሚሰራው እሱ ነው፣ እናንተ ያው ድጋፍ ነው የምታደርጉት የሚል ነበር የተባለው። ሰው ደወለልኝ። አቶ አማኑኤል ይባላል። ዳውንም አያይዞ ከ military መሪዎቹ ጋር መተዋወቅ ስላለብህ አንድ ጊዜ አስተዋውቅሃለሁ አለ። ቀጠሮ ያዝን። በአንድ ቀጠሮ እሱ ለዚህ ስራ በተከራየው ቤት ውስጥ ጀነራል አሳምነው ጽጌና ሻለቃ መኮንን ከሚባሉት ጋር አገናኘኝ። እኔና እሱ እነሱ ሁለት አራት ሆነን ለተወሰነ ጊዜ አብረን ቆየን።